በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የተባረካችሁ በብዙ ጸጋው ምሕረቱ በጎነቱ ደግነቱ ትዕግስቱ በፍቅሩ የሚያኖረን የሚያኖራችሁ ከሰማያት የወረደ ከእናታችን ከእመቤታችን ተወልዶ ዕዳ በደልን ለመክፈል መስቀል ላይ በተሰቀለ ጊዜ ከሞት እጅ የገዛን ዋጋ የከፈለልን የዳነና የተከፈለለት ሕዝብ ያደረገን ያደረጋችሁ ቅዱስ ሥጋውን እንድትበሉ ብሩክ ክቡር ደግሞ እንድትጠጡ የተጠራችሁ እግዚአብሔር ልጆች ብሎ በልጅነት መንፈስ የተቀበለን የተቀበላችሁ ብሩካን እግዚአብሔር ልጆች ሁላችሁ እንዲቆያችሁ ሁሉን የሚችል አምላክ ጌታ ንጉሠ ነገሥት ኢየሱስ ክርስቶስ ከሰማያዊ አባቱ ከአብና ሕያው ከሚሆን ከመንፈስ ቅዱስ ጋር በአንድነቱ በሦስትነቱ ተወደደ የተመሰገነ ይሁን። የእግዚአብሔር ልጆች ሰሞኑን አንድ challenge ጀምረን ነበረ። እንደምታውቁት በገጠር ውስጥ ላሉ በጣም ገጠር በሆነ ስልክ ኢንተርኔት በማይሰራበት ቦታ እንዲሁ ወጣቶችን እየሰበሰቡ ለሚያስተምሩ የሰንበት ትምህርት ቤት መምህራን ግብዓት እንዲሆን መጽሐፍ እንልክላቸዋለን። ለአንድ ሰንበት ትምህርት ቤት ቢያንስ 10 መጽሐፍ እንልካለን ብለን በዚህ ጾማችን የተባረከ ስራ ለመስራት አስበን ብዙ ስራ እየሰራን ነው። ያው ጾማችን ከመፈታቱ በፊት እንጨርሳለን። ስለዚህ ይህንን ቅዱስ ስራ መካፈል የምትፈልጉ በውጭም በሀገርም ውስጥ ያላችሁ 0911413380 ስልኬ ላይ አሳውቁኝ። ቫይበር፣ ቴሌግራም፣ ዋትሳፕ ላይ ያለው ይሄ አገልግሎት ማለት የገጠርን ጣዖት መስበር፣ የገጠርን ጨለማ ውስጥ ያለውን አምልኮ መሰባበር፣ የሰንበት ትምህርት ቤቶች ትልቁ ስራ በገጠር ውስጥ ያሉ የሰንበት ትምህርት ቤቶችና የማህበረ ቅዱሳን ልጆች የሚሰሯቸው ስራዎች በዋናነት ጫካ ውስጥ ያለውን ጨለማ፣ ገጠሩ ውስጥ ያለውን ጣዖት አምልኮ ሁሉ የሚሰባበር ስራ በጣም ድጋፍ የሚፈልግ ስራ ነው እና ለእነዚህ ሰንበት ተማሪዎች የምናደርግላቸው ድጋፍ ከእግዚአብሔር መንግስት መስፋፋትና ከጣዖት አምልኮ መውደቅ ጋር የተገናኘ ስለሆነ ትልቅ በረከት ለልጆቻችን እናተርፍበታለን። አስቡበት። እግዚአብሔር እናንተን ቤታችሁን ይባርክ። ከራስ ጋር ስለ መወዳደር መንፈስ ቅዱስ ሊናገረን ነው ዛሬ በዚህ ቀን የፈቀደው። መነሻ የምናደርገው ሉቃስ ወንጌል ምዕራፍ 18 ቁጥር 12 ላይ ስለ ሁለት ጸሎተኞች ጌታ ኢየሱስ ክርስቶስ ያስተማረውን ትምህርት ነው የምናየው። ሉቃስ 18:9 ላይ ጻድቃን እንደሆኑ በራሳቸው ለሚታመኑና ሌሎችን ሁሉ በጣም ለሚንቁ ይህን ምሳሌ ነገራቸው። እንዲህ ሲል ሁለት ሰዎች ሊጸልዩ ወደ መቅደስ ወጡ። አንዱ ፈሪሳዊ፣ ሁለተኛው ቀራጭ። ፈሪሳዊውም ቆሞ በልቡ ይህን ሲጸልይ፣ እግዚአብሔር ሆይ እንደ ሌላ ሰው ሁሉ ቀማኞችና አመፀኞች አመንዝሮችም ወይም እንደዚህ ቀራጭ ስላልሆንኩ አመሰግንሃለሁ። በየሳምንቱ ሁለት ጊዜ እጦማለሁ፣ ከማገኘውም ሁሉ አስራት አወጣለሁ አለ። ቀራጩ ግን በሩቅ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳ አልወደደም። ነገር ግን አምላክ ሆይ እኔ ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበር። እላችኋለሁ ከዚያ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ። ራሱን ከፍ የሚያደርግ ሁሉ ይዋረዳል። እንግዲህ ጌታችን ኢየሱስ ክርስቶስ ያስተማረው በእግዚአብሔር ፊት ስንኖር የልባችን ዝንባሌ ምን መሆን እንደሚገባው ያስተማረበት ትምህርት ነው። ይኸውላችሁ እግዚአብሔር የሚቀበለው ጸሎት፣ እግዚአብሔር የሚቀበለው አምልኮትና ቁመት ምን ይመስላል? መቼም ሁላችንም በእግዚአብሔር ፊት እንቆማለናል። ቤታችን እንጸልያለን፣ ቤተክርስቲያን ገብተን እንቀድሳለን፣ እናስቀድሳለን፣ እንጸልያለን። ምን አይነት ቁመት ነው ሊኖረን የሚገባው? አሁን የዚህ የመጀመሪያው የፈሪሳዊ ሰው ትልቁ መሰረታዊ ችግሩ ምን መሰላችሁ? ራሱን ጻድቅ አድርጎ ነው የሚቆጥረው። እኔ በጣም የተሻልኩ ሰው ነኝ ብሎ የሌለ confidence ነው ያለው። መቼም ሰው በራስ መተማመን ያስፈልገዋል። ራሱን መቀበል አለበት። እውነትን ግን ደግሞ መካድ የለበትም። እውነቱ ምንድን ነው? በእግዚአብሔር ፊት ሰማይ እንኳን ንጹሕ አይደለም። በእግዚአብሔር ፊት እኔ ምንም ችግር የሌለብኝ ትክክለኛ ሰው ነኝ ብሎ መታበይ ትልቁ ስህተት ነው፣ የሰው ልጅ ስህተት ነው። እግዚአብሔር በጸጋው ነው ያቆመን። ገበናችንን ሸፍኖ ነው ያቆመን። አይታለልም እግዚአብሔር፣ አይዘበትበትም አምላካችን። በእግዚአብሔር ፊት እግዚአብሔርን ለማታለል ነው የሞከረው። እኔ ጻድቅ ነኝ ብሎ ነው የሚያስበው። ስለዚህ የተሻልኩ ነኝ ብሎ ያስባል። አሁን እኛ በዚህም ዘመን ቃል በቃል ጻድቅ ነኝ ላንል እንችላለን፣ ግን ስሜቱ ግን አለን። ዓለም ላይ ያሉ ሰዎች አጫሾች፣ ጠጪዎች፣ ቃሚዎች፣ ድራጊስቶች ስንመለከት እኔ የተሻልኩ ሰው ነኝ ብለን እናስባለን። አመንዝሮች፣ ትዳራቸውን የፈቱ ሰዎችን ስንመለከት እኔ ስርዓት ያለኝ ብለን እናስባለን። ነን ወይ ግን? ምንድን ነው የህግስ መስፈርት? ህግ 9 ከ10 ይሰጣል። የዋሸም ያመነዘረም እኩል እኮ ነው። በዚህ ህግ ስናየው፣ በዚህ ስሌት ካየነው ማን ነው በማን ላይ ሊፈርድ የሚችለው? ማን ነው ማን ሊንቅ የሚችለው? ትዳርን አክብረ ሚስትን አቅፈህ ትተኛ ይሆናል በታማኝነት፣ ባልሽን አክብረሽ ትኖር ይሆናል። ግን ቅልጥፍ ያልሽ ውሸታም ትሆኚ ትችላለሽ፣ ሐሜተኛ ትሆኚ ትችላለሽ። ትዳሩ ላይ ከሚማግጠው ሰው እኩል ኃጢአተኛ ነን ማለት ነው። በኃጢአት ሚዛን ብንመዘን እኛ ምንድን ነን? ይሄ የዚህ ፈሪሳዊ ትልቁ ችግሩ ነው። ራሱን ጻድቅ አድርጎ ያያል። የተሻልኩ ነኝ ከሁሉም ብሎ ያስባል። የተሻልኩ ኦርቶዶክሳዊ፣ ለቤተክርስቲያን እኔ የተሻልኩ ነኝ ብሎ ከማሰብ የሚነሳ አገልግሎት በግብዝነት የተሞላ አጥቂ የሚያደርግ ከሳሽ የሚያደርግ ነው። ብዙ ሰዎች፣ ብዙ አገልጋዮች እኔ ከሁሉ የተሻልኩኝ ነኝ በማለታቸው ወንድሞቻቸውን ሲያንገላቱ ሲከሱ ነው የምታዩዋቸው። እውነት ሊረዱ አይችሉም። ስሜታቸውን የተከተሉ ብዙ የሚጠሏቸው ወንድሞች አሏቸው ቤተክርስቲያን ውስጥ። ለምን? እነሱ የተሻልነን ብለው ስለሚያምኑ። የዚህ ሰውዬ ጻድቅ ነኝ ባይነት አብስቶ ሌሎች እንዲንቅ አድርጎታል። አብስቶ መናቅ፣ እስላሙን ሲያዩት፣ ፕሮቴስታንቱን ሲያዩት፣ ካቶሊኩን ሲያዩ መናቅ፣ ኤቲስቱን እግዚአብሔር የለውም ዓለማዊ ሁሉንም ሲያዩ መናቅ፣ እንደ ሰው አለመቁጠር። ሰው ምንም እምነት ሊኖረው ይችላል፣ ግን ሰው ነው። ክርስቶስ የሞተለት ሰው ነው። ጌታ ከወደደው እኛ እንድንጠላው ማንም አልፈቀደልንም። እና ደግሞ ዝቅ አድርጎ ማየት በቃ አንዳንድ ሰው ባህሪው ሆኗል። በቃ ግብዝነትና ሰው መናቅ ባህሪው በቃ ቤተክርስቲያን ውስጥ አገልጋይ ሊሆን ይችላል፣ ዘማሪ ሊሆን ይችላል፣ ካህን ሰባኪ ሊሆን ይችላል፣ ሰበካ ጉባኤና ቦርድ ሊሆን ይችላል። ሌላውን እንደ ጤፍ የሚቆጥር እንደሚሳሳት የእግዚአብሔር መንፈስ እያዘነበት እንደሚኖር ፈጽሞ ተሰምቶት የማያውቅ ብዙ ሰው አለ። ይገርማቸዋል። ይሄ ሰው መቅደስ ውስጥ ሲመጣ የእሱ ቢጤዎች ናቸው እንዳለ የምኩራቡ አለቆች፣ ተው የሚለው የለም። ስለዚህ በትዕቢት ነው የሚጸልየው። ይጸልይ እንደነዚያ ሰዎች እንዳስላራከኝ አመሰግናለሁ። ጣቱን የቀሰረ ቀማኞች፣ ቀራጮች፣ ኃጢአተኞች የሚብላቸውን ሰዎች ስላልሆነ እግዚአብሔርን አመሰገነ። ምስጋናው ራሱ የፋንድያ መስዋዕት እንደማቅረብ ነው። ዕጣን አይደለም፣ ንጹሕ መስዋዕት አይደለም የሚያቀርበው። በግብዝነት ጢስ የተሞላ መስዋዕት ነው የሚያቀርበው። ሌሎችን እየናቀ ራሱን እያጸደቀ። የዚህ ሰውዬ ትልቁ ችግር ቅድም እንደተባለው ከራሱ ጋር መወዳደሩ ነው። ከራሱ ጋር ሲመዘነው የተሻለ ሰው ነው ለራሱ። ሰው ግን ራሱን የሚለካው ከወንድሙ ጋር ነው እንጂ ከራሱ ጋር ነው እንዴ? ጌታ ኢየሱስ ክርስቶስ ሲልካቸው ደቀ መዛሙርቱን እንዲያገለግሉ ሁለት ሁለት አድርጎ ላካቸው ይላል። እኔ በጓደኛዬ እንድመዘን እኮ ነው፣ በሱ ሕይወት እንድመዘን። ይገርማችኋል፣ በአንድ ወቅት አንድ የቅርብ ወዳጄ ነውና አንድ ቦታ ሄድን ተነስተን ወደ ገዳም አካባቢ ነውና እሱ ዓለማዊ ስራ የሚሰራ ሰው ነው። እንደኔ መንፈሳዊ አገልግሎት የሚያገለግል አይደለም። አብረን የምናድርበት እድል ነበር። ብዙ ሰዓት አብረን እንቆይ ነበር። ማመን ነው ያቃታችሁ ትጋቱን ብታዩት። አፍሬ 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 ሞትኩ። በቃ እሱ ነች አፈርኩ።
እኔን ዜሮ አረገኝ። የጸሎት ትጋቱ፣ በእግዚአብሔር ፊት የሚቆምበት መንፈስ፣ ማስተዋሉ እግዚአብሔር በታናሼ ለካኝ መዘነኝ። ይገርማችኋል። ይኸውላችሁ በትክክል ራሴን የምመለከትበት ሰው ነው የላከልኝ ብዬ ተቀበልኩኝ። በዛን ሰዓት ራሴን እንድመለከትበት ደግሞ የሚገርማችሁ ብዙ ነገር ሰጠኝ፣ ብዙ አቅም ሰጠኝ። ከዛ በኋላ ያንን ልጅ ሳይ ራሴን እንድመለከት አይኖችን እግዚአብሔር ከፈተልኝ። ግን በደረጃ ብንቀመጥ እኔ በአቀማመጥ እበልጠዋለሁ። በተነጠፈ ወንበር ላይ ነው የምቀመጠው፣ መድረክ ላይ ነው የምቀመጠው፣ ወደ ምረት ላይ ነው የምቀመጠው። ሰው እየመጣ ጉልበቴን የሚሰማው የእኔ ነው፣ እሱን አይደለም። ስለዚህ እኔ ታናሾችን የምንቅበት ልብ እንዴት ላመጣ እችላለሁ? ከየት ላመጣ እችላለሁ? እግዚአብሔር ልጆች ከየት ይሰጠኛል? ይህንን እያሳየኝ እግዚአብሔር ይሄ ምንድነው? ሁለት ሆነን መሄዳችንን የጠቀመን ራሳችንን በራሴ አይደለም መመዘን የሚገባኝ፣ ከኔ በበረታው፣ ከኔ በተሻለው፣ ከአንቺ በተሻለው፣ ከአንተ በተሻለው ነው ራስን መለካት የሚገባው። በሚበልጡን ሰዎች ራሳችንን መለካት የሚገባ። እግዚአብሔር ልጆች፣ ይሄ ሰው ግን ይሄ ፈሪሳዊ ግን ራሱን የለካው በራሱ ነው። ስለዚህ ሰው ጤፉ ነው። እሱ በራሱ ሚዛን ሲመዘን በራሱ ሙሉ ነው። በጌታ ሚዛን ፊት ግን ምንድን ነው የሚለው? ይዋረዳል የተባለ ሰው የተዋረደ የወረደ ሰው ነበር። መጨረሻ ላይ ራሱን ከፍ የሚያደርገው ይዋረዳል አይደል ያለው። በጌታችን ሚዛን ፊት ግን የተዋረደ ሰው ነበር። እንግዲህ ተመልከቱ፣ ጾመንም ጸልየንም ምጽዋት ሰጥተንም አምነንም በጌታችን ፊት ቦታ ከሌለን እንዴ መደንገጥ እኮ አለብን። ምን ማለት ነው? የተዋረደ ሰው ከሆነ ምን ማለት ነው? ስለዚህ ራስን እንድንመለከት፣ ራሳችን በራሳችን እንዳንመዝን፣ ከኛ በበረቱ ሰዎች ፊት እንድንመዝን። አንዳንዴ ልጆቼ ዝቅ ያለ ውጤት ያመጡና ለምንድን ነው እንዲህ አይነት ውጤት የምታመጡት? ለምን አታነቡም እንዴ ብለን እኔና ባለቤቴ እናገራቸዋለን። እና ምን ይላሉ? እንዴ ሁሉም እኮ ተማሪ ወድቋል፣ እንደምን ጥሩ ውጤት ነው ብለው ከነሱ በታች 2 ከ10 ያገኘም አለ ይሉናል። ራሳችሁን 2 ከ10 ካገኙ ለምን ታወዳድራላችሁ? ለምን ከሚበልጣችሁ ጋር አትወዳደሩም እንላቸዋለን። መንፈሳዊ ነገራችንም ስንመዘን እንደዚህ ነው። በሚበልጡን ሰዎች ራሳችንን መመዘን አለብን። ለዚህ ደግሞ መንፈሳዊ ሰዎችን በደንብ መቅረብና ማየት አለብን። አሁን ምን መሰላችሁ ችግራችን? እግዚአብሔርን እንፈልገዋለን፣ መንፈሳዊ መሆን እንፈልጋለን። ጓደኞቻችንም ሙሉ ለሙሉ ዓለማዊ ናቸው። ጭራሹን ፍላጎት የሌላቸው ናቸው። ስለዚህ እኛ እንሻላለን ከነሱ ማለት ነው። ሚዛኖቻችን 2 ከ10 ያመጡት ይሆናሉ ማለት ነው። ጓደኞቻችን መካከል እግዚአብሔርን የሚፈሩ በሕይወታቸው ከፍ ያሉ ሰዎች ሊኖሩ ይገባል። እነሱንም በደንብ ማየት አለብን። የሚበልጡን ሰዎች ያስፈልጉናል። ሰው እኩያ ያስፈልገዋል፣ ታናሽ ያስፈልገዋል፣ የሚያከብረው እና ደግሞ የሚመክረው የሚያግዘው ደግሞ ታላቅ ይፈልጋል። ምክንያቱም ታላቁ የሚማርበት ይሆናል፣ እኩያ ጓደኛ ይሆናል። እኩያ ከሆንን ወይም ታናሾቻችን ከሆኑ የሚበልጡን አጠገባችን ከሌሉ እንዴት ልንማር እንችላለን? እና የመንፈሳዊ ልካችን የምንለካው በራሳችን temperature መሆን የለበት። በራሳችን ልክ በቃ በራሳችን ልክ ከተለካን እኛ ትክክል ነን። እንደዚህ ሰውዬ በቃ በሳምንት ሁለቴ ጾማለሁ፣ አስራት እሰጣለሁ፣ ምናምን ጨርሻለሁ ነው የምንለው። ግን ጌታችን ከኛ በሚያንሰው በቀራጩ ልክ ሲለካው ወይም ፈሪሳዊ ዜሮ ሆነ። ቀራጩ ጸደቀ። ቀና ብሎ ወደ ሰማይ እንኳን ማየት አልቻለም። ጎንበስ አለ። እግዚአብሔር ልጆች ሁሌ ይኸውላችሁ እድገት ይለካ የለ እድገታችን የምንለካበት ጊዜ አለ አይደል? የት ነኝ ያለሁት? ምን ላይ ነኝ ያለሁት?
መንፈሴ ምን ምን ይላል? በእግዚአብሔር ፊት እወደዳለሁ ወይ? ቦታዬ፣ መንፈሴ፣ ዝንባሌን እግዚአብሔር የሚወደው ነው ወይ ብሎ መጠየቅ መቼም ጤነኛ ነገር ነው። ውስጣችን ግን እኔ የተሻልኩ ነኝ፣ ግብዝነት የሌለበት ንጹሕ ከሆነ እንጂ እኔ የተሻልኩ ነኝ ብዬ በግብዝነት ተሞልቼ ሌላውን እየናኩ፣ የሚያንሰኝን እየናኩ፣ እስላሙን እየናኩ፣ ጴንጤውን እየናኩ፣ የሆነ ነገሩን እየናኩ፣ እግዚአብሔር የለሽ የሚለውን ዱርዬን የምንለውን እየናኩ ነው መኖረው። ራስ መጠየቅ ያስፈልጋል። ተዋርደን እንዳንቀር ራሱን ከፍ ከፍ የሚያደርግ ይዋረዳል ይላል እግዚአብሔር ቃል። የሰማኑን በልባችን ጻፍ። እግዚአብሔር ይባርከን፣ ከክፉ ይጠብቀን። እግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። መንፈስ ቅዱስ ይባርካችሁ፣ ቀድሳችሁ በቀኙ ሁላችሁን ያከናውን፣ ስራችሁን ይባርክ። እንግዲህ የትምህርት ቤቱን የሰንበት ቤቱን ማስታወሻ መሳሰቢያ አትርሱ። Comment ና like አድርጋችሁ የምትወጡትን ደግሞ እግዚአብሔር ዘራችሁን ይባርክ። ከልብ ያመሰግናችኋለሁ። ታዛዦች ሆናችሁ ይህን ስለምታደርጉ። ቄስ አሸናፊ ገብረማርያም ነኝ። ሰላም።